የልብሽ ሙላት ሰማይና ምድሩ አለት ድንጋዩ በእኔ ላይ ይፍረዱ፣ ቃሌ አይነቃነቅም።
ሴቶቹ እንዲህ ከሙግቱ መድረክ ተንሸራተው ሊሳካ ጫፍ የደረሰውን ብርሃን ወንዶቹ በተንኮል ደፍቶ አጠፋፉት።
እስከ ዛሬ ድረስ በኢትዮጵያ ብሔራዊ ቲያትር ከፍተኛ ዝግጅት ከተደረገባቸውና በዘመናዊ ሽሬነታቸው ከሚጠቀሱ ትውፊታዊ ድራማዎች መካከል የቃቂ ወርዶት ትልቁን ስፍራ ይይዛል። ከ70,000 በላይ ተመልካች የታደመው የቃቂ ወርዶት ለዝግጅት ከ1.2 ሚሊዮን ብር በላይ ወጪ የወጣበት ሲሆን የ2 ሰዓት ከ45 ደቂቃ እርዝመትም ነበረው።
ለእግዜሩ ቃል ልታዘዝ ወይስ ለእናንተ ልመና?
የቃቂ ወርዶት ታሪክ በዋናነት ሕይወት እንዲዘራ ምክንያት የነበረው ሰው ከ14 ዓመት በላይ የባለ ታሪኳን ሕይወት ከስር መሰረቷ በማጥናት ወደ ጽሑፈ ተውኔት የቀየረው ዘርፈ ብዙ የጥበብ ሰው ጫንያለው ወልደ ጊዮርጊስ ነበር።
ይገርማል። የዶክተር ተብዬው ጉዳይ አስፈጻሚ ሆነህ ስለሱ ምንም አለማወቅህ ይገርማል። በቅርቡ እንደምንገናኝ ባለሙሉ ተስፋ ነኝ። ለዛሬው እናመሰግናለን።
በቀድሞዋ አርሲ ክፍለ ሀገር አሰላ ከተማ ተወልዶ ያደገው ጫንያለው ወልደ ጊዮርጊስ የጥበብ አድባር የጠራችው ገና በልጅነቱ ነበር።
አርቲስት እንደሚሆን እንገምት ነበር። በተለይ ከእናታችን ጋር መኮማኮም መኮመክ ይወዱ ነበረ። ሁለቱ በጣም ይቀላለዱ ነበረ። ቀልድ ከልጅነቱ ጀምሮ ስለሚችል ምናልባት እንደው ወደፊት የቲያትር ሰው ይሆናል ብለን ባንገምትም ግን የትምህርት እንትኑ እሱ ተከፈተለትና አጋጣሚ በዛው ወደ ቲያትር ዓለም ገባ እና በልጅነቱ ተጫዋች ነው። እንደው አንዳንድ ጊዜ document አለመያዙ ያሳዝነናል እንጂ high school ውስጥ የቲያትርና ሙዚቃ ክለብ ውስጥ ገብቶ ሳክስፎን በጣም ይነፋ ነበርና ያኔ በክፍለ ሀገር በየክፍለ ሀገሩ እየሄዱ የኪነት ስራዎች በጣም ይሰሩ ነበር። በጣም ልጅ ነው ግን ሳክስፎንም በጣም አንቀባሮ ይነፋ ነበር። ያኔ ከነ ነዋይ ደበበ ምናምን ሁሉ በሱ ይገናኙና አብረው ይሰሩ ነበረ።
ጫኔና እኔ የተዋወቅነው ከእኛ department ከመገናኘታችን ከ3 ዓመት በፊት ቀደም ብሎ እሱ አሰላ የኪነት ቡድን የሚባል የወጣቶች የኪነት ቡድን ነበር። ጠንካራ የኪነት ቡድን ነው የነበረው እና እነሱ ጎንደር መጥተው ነበር። ለማወቅ የቻልኩበት ምክንያት ከታዳሚዎቹ ፊት እኔ ቀደም ብዬ እዛ አካባቢ ያለው ልጅ ነው የነበረው። ምናልባት 16 ዓመት 17 ዓመት ቢበዛ የነበረው ልጅ ነው እና ከሁሉም አይኔ ውስጥ እስካሁን ድረስ የማይረሳው በዛ ልጅ ሆኖ ትልቁን ሳክስፎን ነበር የሚጫወተው። ከቁመቱም ጋር ከእድሜውም ጋር ማሄድ ግን በጣም ይጫወት ነበር። በ passion ነበር፣ በጣም በስሜት ነበር የሚጫወተው። አይረሳኝም። 74 ዩኒቨርሲቲ ገብተን 75 department ላይ ጫን ያለውን አገኘሁት እና ጫን ያለውን ባካሄዱ በጸጉሩ ለየሁት እና አንድ ዘፈን የተጫወቱት ዘፈን ነበርና ከጀርባ ሁኜ ያን ዘፈን አልኩት። እነሱ የተጫወቱትን ዘፈን ይህን መዝሙር የት ነው የምታውቀው አለ። ጫኔ አንተ እኮ ጎንደር መተህ ነው የማውቅህ አልኩት። በጣም ገረመኝ።
አክሮባት መገለባበጥ ምናምን አየር ወለድ ውስጥ ለመግባት ሁሉ ፈልጎ መገለባበጥ ምናምን ይሰራ ነበረ እና ይወድ ነበር ስፖርት። በጣም ይገለባበጥ ነበር። በጣም ወጣት ሆኖ ልጅ ሆኖ በተለይ ወደ 11ኛ ወደ 12ኛ ክፍል ሆኖ በጣም በጣም ስፖርት ይወድና ይገለባበጥ ነበር። ይሄ ተሰጥኦ ነበር። በኋላ እየተወ ወደ አርቲስትነቱ እያደላ ሄደ።
በአሰላ፣ ወልቂጤና አዲስ አበባ ከተሞች በርካታ ወጣቶችን በአማተር ክበባት ያሰለጠነው ጫን ያለው ለብዙዎች የጥበብ አባት ነው። ከነዚህም ውስጥ በ1983 ዓ.ም የጫን ያለው ተማሪ የነበረውና በኋላ ወዳጅነታቸው ጠብቆ የልብ ወዳጁ እስከ መሆን የደረሰው ተርጓሚና ጋዜጠኛ ቴዎድሮስ ተሰማ አንዱ ነው። ከጫኔ ቀጥሎ ጫኔን የማውቀው እኔ ነኝ ይላል።
ቲያትር ኮርስ ያኔ ስንማር በ83 የኛ እኔም batch ም በአጠቃላይ የዛ ሰልጣኞች የነበር ነው። የቤተ ሙከራ ቲያትሮች የሚባሉ አሉ። Experimental ድራማዎች ላይ በጣም ይወዳል እና I remember ወይ ጫኔ የማይሰራን ስራ የለም ምናምን ብለን አንድ ዜማ አለ፣ መማር ያስከብራል ሀገርን ያኮራል ምናምን የሚለውን በዶሮ አሰርቶናል። እና የሚገርምና ምን ዶሮ ሕሊና አላት ውስጧ ያለው ሰዓ ስልጣን ሻሞ ይባል እንቦጫጨር ዶሮ ቋቋቋቋ በቃ ይኸውና አንዱ አውራ ዶሮ ይሆናልና ከ box ያወጣሃል። ይሄ ትልቅ quality ነው።
ከጫንያለው ጋር የነበረን ትውውቅ የመጀመሪያው እንግዲህ 1977 ዓመተ ምህረት እኛ አዲስ አበባ ዩኒቨርሲቲ የ freshman ተማሪ በነበርንበት ጊዜ፣ እነሱ ደግሞ አራተኛ ዓመት የቲያትር ጥበባት ተማሪዎች በነበሩበት ጊዜ እዛ የሰፈራ ጣቢያ ነበረ ጉብላክ የሚባል። የቲያትር ተማሪዎች በዛን ጊዜ ከሁለተኛ እስከ አራተኛ ዓመት ያሉት ቲያትር ነው የሚሰሩት። English common course አብረን የምንወስድ የጫን ያለው ወንድም ከደርባባው ጋር እያየን ነው ቲያትሩን። ስመኝ ስንታየው የተባለ የፍስሐ በላይ ይማም እና ወንድሜ ነው አለ። ጫን ያለው እዛ ላይ ይሰራል። ጫን ያለው እኮ ወንድሜ ነው አለ። እኔ ደግሞ ቲያትር በጣም ደንቆኝ ነበር የምመለከት የነበረው እና አጨዋወቱ፣ ስራው በአጠቃላይ ራሱ classic የሆነ ስራ ነው ስመኝ ስንታየው። እና የመጀመሪያው እንትኔ exposure ኤ ማለት ጫን ያለውን ለማወቅ እድል የነበረኝ ያን ጊዜ ያ play ነበረ። ይሄ ማለት እንግዲህ 1977 ዓመተ ምህረት ነው። ይበልጥ ግን በጣም የተቀራረብነው፣ በጣም ደግሞ ስለሱም ጥልቅ ነገር እንዳውቅ እድሉን የከፈተልኝ እሱ የቃቄ ውርዶትን ከጥናት ጀምሮ ጽፎት አዘጋጅ ይፈልጉ ነበረ፣ በብሔራዊ ቲያትር ደረጃ ማለት ነው፣ እንድትሰራ ታጭታል በሚል አነሳው። ከዛ formal የሆነ ደብዳቤ ደረሰኝ። ከዛ በኋላ ግን ግንኙነታችን ጥብቅ ነበረ።
የቃቄ ውርዶት፣ ደራሲ ጫን ያለው ወልደ ጊዮርጊስ፣ አዘጋጅ ዳግማዊ ፈይሳ፣ ረዳት አዘጋጅ ምትኩ በቀለ። የቃቄ ውርዶት።
በጣም በቃ ይሄ voracious reader የምትለው ነው። በደንብ ነው የሚያነበው። ለምሳሌ እኮ ብሔራዊ ቲያትር እኮ ገምጋሚ ኮሚቴ ሆኖ እኮ በጣም ብዙ ጊዜ አገልግሏል። እነ ዳጊና እነ ተስፋዬ ገብረ ማርያም፣ እነ ጌትነት እንየው መመስከር ይችላሉ። በጣም ብዙ ቲያትሮች አብረው ከሙያ አጋሮቹ ጋር ሆኖ እና በደንብ ከሌሎችም ስሰማ በጣም deeply ነው የሚያየው። በጣም critical ነው።
ጫን ያለው የትወና ብቃቱን ካሳየባቸው ቲያትሮች መካከል አዳብና ትውፊታዊ ተውኔት፣ ዋዜማ፣ ውጫሌ 17 ታሪካዊ ተውኔት፣ የሌሊት እርግቦች፣ የብሩክታዊት ስጦታ ሲጠቀሱ በርካታው የጥበብ አፍቃሪ ያወቀው ግን በገመና ተከታታይ የቴሌቪዥን ድራማ ነበር።
በጨረታው እንደማይገደዱ ስለሚያውቁ ስሜታቸው ጤነኛ ወይም ነፃ ይመስላቸዋል።
አንድ issue ይነሳ፣ አንድ ርዕስ ይነሳ፣ እዛ issue ላይ ወደ ኋላም ወደፊትም ወደ ላይም ወደ ታችም ወጥቶ ወርዶ የሚተነትነው ነገር ግራ ነው የሚገባኝ።
ከሁሉም በተለየ ትምህርት ቤት በነበርንበት ጊዜ ቀን የተማረውን ትምህርት ማታ ላይ እኛ dorm እየመጣ exercise ማድረግ ይፈልጋል። በአብዛኛው አስተማሪዎቻችን ገና ከመጀመሪያ ጀምሮ extract በጣም ያሰሩ ነበር። እንደዚህ የተቀነጨቡ ትርኢቶች እነሱን በጣም focus አድርጎ ይሰራል። እኛ በቃ ቂል እስክንለው ድረስ ማለት ነው። ምንም ምንም ወደኋላ አይልም።
በጣም አንዳንዴ እወቅሰዋለሁ። ለምንድን ነው ማታስተምረው? ቲያትር ማስተማር አለብህ አንተ። ይህንን ሁሉ አሁን ማስተርስ የሰሩትን ምናምን ሁሉንም እኔ I respect፣ ግን አንዳንድ ጊዜ በስራ አጋጣሚዎች ትምህርት ቤት የገቡትን ወገኖችን አይተህ ስታይና ጫኔ ጋ ያለውን ነገር ስታይ ይገርምሃል። አሁን ይሄ ልጅ ማስተርሱን አልሰራም mind you፣ ግን በ consultancy ውስጥ ቢሰራ ኖሮ፣ በሌላዎቹ ይሄ በጥናት ላይ ያተኮሩ ነገሮች ቢሰሩ፣ ይሄ ውርዶትን እኮ ማየት ይቻላል።
ጥናትም አድርጌ ነበር። እንደ ዲሬክተር የግድ የወረቀት ስራ ብቻ አይደለም። ሄደን እንደገና raw material መሰብሰብ መቻል አለብህ። ሄደን አሁን የቃቄን ውርዶትን ቤተሰቦች አነጋግረናል። እሷ ውሃ ትቀዳበት ነበር የሚባለው ቦታ ላይ ሁሉ ወርደን እንትን ብለናል። መቃብር፣ የቤተሰብ መቃብር፣ የቃቄ ውርዶት የመጀመሪያ ባሏ የፉርቼን መቃብር የእሱ ቤተሰቦች ናቸው ተብለው ደግሞ የሰባት ዘር ወደፊት መተን ምናምን እነሱን ሁሉ እንትን አድርገን ይሄን ሁሉ ደከመኝንም አያውቅም። የሚገርምህ ነገር የሆነ ቦታ ላይ ትሰለቻለህ። Depth ባለው ሁኔታ ነው አንድን ነገር ሲያቅም ሲተነትንም እንደገና ለማወቅ ያለውንም እንትን የምታየው።
እያያችሁት ያለው ወንዝ በገዝ ወንዝ ይባላል።
ቃቄ ውርዶት ከ180 ዓመት በፊት ትገለገልበትና ትጠቀምበት የነበረ ወንዝ ነው።
ጫን ያለው በሕይወት ዘመኑ በሙሉ ያመነበትን ነገር ብቻ ሲያደርግ የኖረ ሲሆን የሚያረጋቸው አብዛኛዎቹ ነገሮች በዙሪያው ላሉት ሰዎች ያልተለመዱና አስገራሚ ነበሩ።
Graduate ሲያደርጉ የቲያትር አስተማሪያቸው ቤት ሄደው ቲያትር እንዲሰሩ ይጠይቃሉ። No አለ ጫኔ፣ ወይዚ ስለሚያገባ እሱ ጋር እሱ ቤት ሄጄ ለምን ቲያትር ሰራለሁ ብሎ እሱ ብቻ ሳይሄድ ሌሎቹ batch ኦቹ ሄደው ቲያትር ቤቱ መምህሩ ቤት ሄደው ቲያትር አቅርበው AA ምናምን እንትን ብለዋል። ጫኔ ግን no አልሄድም አለ። እኔ የግለሰብ ቤት አሽከር አይደለሁም የመንግስት ተማሪ ነኝ ብሎ ራሱን ከዛ አግልሎ ወጥቷል።
አንዴ እንደዚህ ዋዜማን እየሰራን ይመስለኛል እና የሆነ ነገር አጠፋው። ጥፋቱን አላስታውሰውም፣ ግን አኮረፈ። ከዛ ቴዲ sorry በለኝ አለኝ። እሺ sorry ጫኔ ምናምን አነነ ነው አይደለ? እቺ tone ልክ አይደለችም። አባ አትከራከር። እሺ sorry ምናምን፣ ይሄም tone ልክ አይደለም ምናምን። እሺ ምንድነው የምፈልገው እንዴ አንተ ሰውዬ ምናምን፣ ከልብህ ተጸጽተህ sorry በለኝ ምናምን፣ በጣም ይቅርታ sorry ጫኔ፣ በጣም ይቅርታ አጥፍቻለሁ ምናምን። ከዛ ይሄን ያብዛልህ አለኝ እና እንትን የሆነ አሁን በጣም ግትር ነበርኩኝ። ይሄ እኔ ብቻ ነኝ ልክ ሳይሆን ባመንኩበት ነገር ምን ግትርነት የራሱ መልካም ነገር ቢኖረውም የኔ ትንሽ ይበዛል ነበር መሰለኝ እና ያንን ለመምታት ፈልጎ ነው እሱ ያንን ነገር ያደርግ የነበረው። እና እንደዚህ ካላመነበት አረም ነገር ካየ እንዴት አድርጎ እንደሚነቅለው እንትን ያደርጋል።
አንድ የሚገርመኝ ነገር አንድ ጊዜ የባለቤቱ እናት ይመስለኛል ሞተው እዛ ማን ነው አማኑኤል ቤተክርስቲያን አካባቢ ላይ ለቅሶ ቀብር ልንደርስ ሄድን እና የባለቤቱ እናት ነጭ ለብሳችሁ ቅቤ ተቀብታችሁ ነው ቀብሬ ላይ መገኘት ያለባችሁ ብሎ በጣም ትልቅ ውሳኔ አሳልፈው ነው ለካ ተናዘው የሞቱት። እና እዛ ቀብር ላይ ስንሄድ ሌላ ቀብር መሰለን፣ ነጫጭ የለበሱ ሰዎች ናቸው፣ ለቅሶ የለም ምን የለም። በኋላ ጫኔን ነጭ ገርዳስ አድርጎ ነጭ ለብሶ ቅቤ ተቀብቶ አየነው። እኔና ገነት አጥላው ነበር እሱን እየፈለግን እየሄድን የነበረው እሱን ለቅሶ ለመድረስ። ጫኔ ጫኔ ምንድን ነው አለ። ተናዘዙ አለ። ተናዘዙ።
ወልቂጤ ሆኖ ነው ትዳር የመሰረተው። የደገሰው የት እንደሆን ታውቃለህ? ወህኒ ቤት ውስጥ ነው። ወህኒ ቤት ውስጥ ደግሶ ሚስቱ ለጠገበ ሰው ሚስቱ አላበላም ብሎ ለእስላም አንድ ለክርስቲያን አንድ ታርዶ በአጋጣሚ ከቤተሰብ ተገኝተን ነበር። እንባ በእንባ ሆኖ ነው እስረኞቹ 400 እስረኛ ጥቂት ሰው እንዲገባ ስለተፈቀደ እኛ ገብተን እንትን ብለናል። በቃ እዛ ውጪ እነሱም እስረኞቹን ማረሰው ነገር የተናገሩት ውጪ ጓደኞቹን አዝናንቶ አብልቶ አጠጥቶ ማስደሰት ሰርጎ ማሳለፍ ሲችል ከኛ ሰው ከረሳን ዓለም ከረሳን ሰዎች ጋር ማሳለፉ ምንጊዜ ማንረሳውም ብሎ ያ በጣም የሚያስደስተን ነበር ለሁላችን። ለየት ያለው ነገር እሱ ነው። ሰርጉን እስር ቤት ውስጥ ነው ያሳለፈው። እዚህ ደግሞ የእሷ ባለቤት ዘመዶች ከፍተኛ ድግስ ደግሰው ነበር። አዲስ አበባ ያለው ለዘመዶች ለማስደሰቻ ከጊዮን ሆቴል እስከ ዲአፍሪክ ነበር ድግሳቸው። እሱን አድርገውታል። አዲስ አበባ ያለው
ልጅ ለምንድን ነው በእናቱ ስም አይጠራው? እኔ ከእናቴም ከአባቴም ስለወጣው በሚል ነው አመለወርቅን በመሀል ያስገባሁት። በአባቴና በእናቴ መካከል በእኔ ስም መካከል የእናቴን ቁጭ አደረኩ። ምንም ስህተት የለውም። ምክንያቱም እኔ ከአባቴ ብቻ አይደለም የመጣሁት፣ እኔ ከእናቴም ጭምር ነው። ይሄን ደግሞ እንዳስታውስ ያደረገኝ የጫና ያለው ስራ ነው፣ ቃቄ ውርዶት።
ጫን ያለው በአንድ ወቅት የታዋቂው ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር አድናቂ ሆኖ ወዳጅነታቸውም ጠብቆ ነበር።
በጣም ጓደኞች ናቸው ስብሐት ገብረ እግዚአብሔር እና እንትን ሲሉ ሞቱ። የሞቱ ጊዜ አገኘሁት አንዱ ቦታ ላይ፣ እንዴ ጫኔ ለምንድን ነው ስብሐት ቀብር ያልሄድከው ስለው አይ እንደማልቀብረው ያውቅ ነበር አለ። ጓደኞች ሆኖ ምናምን እሳቸውን እንኳን አልቀበረም። እና እንደዚህ social life ላይ poor ነው እውነት ለመናገር።
ማለት በጣም ያዝናል። በነገራችን ላይ በጣም ሩህሩህ ነው። ግን ምን ይሄ እኮ ወረፋ ነው፣ የወረፋ ጉዳይ ነው የሚላት ነገር አለችው እና ያው አንዳንድ ግዛቱን አያስነካህም እና ምን ብዬ ያላለው ለራሴ በቃ ይሄ ሽንቁሩ ነው፣ ደካማ ነገሩ ነው፣ እኔም ደካማ ነገር አለኝ ብዬ አልፈዋለሁ እንጂ አይገቡኝም አንዳንድ ነገሮች።
ግዴለሽ ሊመስሉ ይችላሉ።
ራሳቸውን physically ሊጥሉ ይችላሉ፣ ግን ውስጥ ያለው ነገር ግን ከወርቅም በላይ ነው፣ አልማዝ ነው።
እኔ ይኸውልህ ጫኔ የሚገርም እኮ አርቲስት ነበር። በኢየሱስ በጣም አንዳንዴ በጣም ገንዘብ እንቸገራለን እና በተለይ ዋዜማን ስንተረጉም በጣም ችግር ነበረ። ገንዘብ ቀላል አይደለም፣ 11 ወርህን መገበር። እና ምን አለ አቦ ግን ሲያስጠላ ግን ድህነት ምናምን እያለ እናለምጣለን። እና እሱ ምን ይላል፣ ስማ ቴዲ፣ እቺን ስሜት እኮ አናገኛትም፣ እቺን የማጣት ስሜት እኮ በቃ የምትገርም የምትገርም ስሜት ይላልና እኔ በምሬቱ ስመታ እሱ ሌላ angle ነው የሚያሳይህና ይሄ ወረቀት የሚሉት ብር፣ ብር የሚሉት ወረቀት ነው ምናምን አይነት የሚለው ነገር አለና even ማጣትን እንኳን እንትን ይለዋል። የሆነ የራሱ perspective አለው። አንድ በጣም እንድቀርበው ያደረገኝ ነገር ሰው በጣም ያከብራል፣ ግን ነገሮችን የሚያየው ህዝቡ እንደሚያየው ወይም ደግሞ ሁላችን አብዛኞቻችን እንደምናየው አይደለም።
በፈተና ጊዜ በራስ መቀለድ መቻል የተስፋና የጥንካሬ ምልክት ነው። ግን በዛብህ መድኃኒት መውሰድን እንዳታቋርጥ ፈጽሞ። አውቃለሁ አውቃለሁ ብዙ ጥያቄዎችን ልትጠይቀኝ እንደምትፈልግ አውቃለሁ። ግን ትንሽ አረፍ ብለህ ይህ መድኃኒቱን ወስደህ ሻል ሲልህ ሌላ ጊዜ በእርጋታ በደንብ እናወራለን።
የመጨረሻዎቹ በሕይወት የቆየባቸው ወራት ለጫን ያለው እጅግ ፈታኝ ነበሩ።
በመጨረሻ moment ኦች ላይ በጣም ደብሮት ነበር። እንደውም አሞት በጣም ተጎድቶ ይደውልልኛል። ማታ ነው የደወለልኝ እና መገናኘት አለብን ቴዲ ምናምን አለኝ። ትንሽ ተጫወትን፣ ቤቱም ሳንገባ ማለት ነው። ውጪ አወራን። እንዴት ነው ምናምን ስለ በቃ ጸሎትም ምናምን ጥሩ ነኝ ያለሁት በቃ አሪፍ ነው ምናምን አለ። ጥሩ ግን አልነበረም እንትኑ ፊቱ በጣም ጥሩ አልነበረም እና በጣም ከፋኝ ያን ቀን በጣም I remember የነበረኝን ስሜት እና ከነናኤል ከልጆቼ ጋር ቻው ብለነው ሄድን። ከዛ ወዲህ አልተገናኘን።
በአባቶች የአካባቢ አባቶች እንደነገሩን ይሄኛው ቃቄ የሚቀመጡበት ነው። ዳሞ ቃቄ ይቀመጡበት የነበረ ነው። እዚህ ላይ የሚመክሩት ሰዎች የሸንጎ አባላቶች ይገኛሉ።
የአንደርሰንቪል ችሎት የሚል ፍርድ ቤት ላይ ትዕይንቱን ያደረገ ቲያትር እንደተረጎመ አውቃለሁ። ሌሎችም የትርጉም ስራዎች እንዳሉት አውቃለሁ። By the way ጫኔ ያመርታል፣ ምንም ጥያቄ የለውም። ቁጭ ካለ መስራት ነው። Idle አይደለም። በጣም ስራውን enjoy ያደርገዋል።
ለራሱ አንድም ቀን ራሱ ሆኖ አያውቅም እና ብዙ ጊዜ መክረው እንጣላም እንታገለውም ነበረ። ራሱን የረሳ ሰው ነው። ሙያው ይመስለኛል፣ አላውቅም። ያለ መጽሐፍት ምንም ሀብት ንብረት የለውም። ምናልባት አሁን እንግዲህ እሱ የሰበሰባቸው በጣም በርካታ መጽሐፍቶች አሉ። እሱን ለሆነ መጽሐፍ ለሚፈልግ እርዳታ ድርጅት እንሰጣለን እንጂ ተሸክመንም አንችለውም፣ ወይም መበላሸት ነው ያለው እድል እና በጣም ሰፊ በጣም ብዙ መጽሐፎች አሉት። እና አንድ ጊዜ በጣም ትዝ ከሚለኝ ከኔ ጋር ቤት ሲኖር አንድ ቀን የሆነ ዶፍ ዝናብ ወረደና ኮርኒሱ ተገነጠለና ትንሽ ውሃ ገባ። ወይኔ ልጆቼ ነው ያለው። ልጆቹ መጽሐፎቹ ናቸው። ወይኔ ልጆቼ ነው ያለው። በቃ ለሌላ አላሰበ፣ ስለሚያድርበት አልጋ፣ ስለሚለብሰው ልብስ ምናምን አንድም ደቂቃ ዞር ብሎ አላየም። መጽሐፎቹ ላይ ነበር ትኩረቱ።
ጫኔ የሚንቀሳቀስ ቤተ መጻሕፍት በለው እሱን የመሳሰሉ ሰዎች አሉ። ሌሎችም ሰዎች አሉ። ከዚህ ቀደምም ነበሩ። ሁልጊዜ ተደጋግሞ የሚወራው ነገር አለ። የ art ሰው የተለየ ነገር ይፈልጋል። የተለየ ለምን ከሌላው ትንሽ የተለየ ነገር ያላቸው ሰዎች አሉ። ጥቂት ናቸው፣ የማይደገሙ ተደግመው የማይፈጠሩ ሰዎች አሉ።
ጫን ያለው መስከረም 9 2012 ዓ.ም ወደ ሀገረ እስራኤል አቅንቷል። በቤተ እስራኤላውያን ስደት ላይ የሚያተኩረው ፊልምን በመሪ ተዋናይነት ለመስራት። ይሁን እንጂ የፊልሙ ቀረጻ ገና ከመጀመሩ የጤና ችግር ገጠመው።
የመጀመሪያ 2 ቀን 3 ቀን ስራ አልሰራንም። ከዛ በኋላ በመጀመሪያው ቀን ቀረጻ አንድ scene ተቀርጾ ነበረ። በሁለተኛው ቀረጻ ላይ የሁለተኛው ቀን ቀረጻ ላይ ሲጀምሩ ነው የደከማቸው። ያ ማለት እሳቸው ደህና ነኝ ነው የሚሉት። ለስራው ካላቸው ፍቅር የተነሳ መቀጠል መስራት ነበር የሚፈልጉት። ነገር ግን ሁኔታቸውን ስናያቸው ህመም እንዳላቸው ስለተረዳን በ emergency ወደ ሆስፒታል እንዲሄዱ አድርገናል። ቀረጻውን አቋርጠን።
ሀገረ እስራኤል በሚገኘው ሆስፒታል ውስጥ ሕክምና እየተደረገለት የቆየው ለ28 ቀናት ነበር።
ብዙ ጊዜ ለራሱ የማይሆን ከመሆኑ በስተቀር ይሄ ነው የሚያመኝ ነገር ብሎ የነገረን ነገር የለም። ቤተሰብ እናውቃለን። እምልህ ከጤና ጣቢያ ያለፈ የሄደበት ነገር አላውቅም። ከጤና ጣቢያ አያልፍም። ግን እዛ ሲሄድ እኔ አንድ በአንድ collapse እንዴት እንዳደረገ እግዚአብሔር ይወቅ።
እሳቸው ለእስራኤል ያላቸው እይታ፣ ለመጎብኘት ያላቸው ፍላጎት ከፍተኛ ነበረ። አብረውን ሄደው እዛ እንዲጎበኙም ታስቦ ነበር የሄዱበት ዋና ምክንያት። ግን እሳቸው በጣም ብዙ ጊዜ ስለ እስራኤል ያላቸው ፍቅርም ማየትም ይፈልጋሉ። ኢየሩሳሌምም ብዙ ጊዜ ደጋግመውም ይሄንን ስለሚያወሩ ስለነበረ አብረውን እንዲሄዱ በጣም አብረን ለመጨረስም ጥረት አድርገን ነበር።
ሞቱን የሰማው ቀን የመጀመሪያዎቹ 2-3 ቀናት ለእኔ እጅግ በጣም ከባድ ነበሩ። ለምንድን ነው ከባድ የነበሩት? ጫኔ አስተማሪ ብቻ አይደለም፣ የምተነፍስበትም ሰው ነው። ሄደህ ብሶትህን፣ ደስታህን፣ ሀዘንህን even የምጀምራቸውን ፕሮጀክቶች እንዲህ እንዲህ እኮ አስቤያለሁ እንዴት አብስሎህ እንደሚያመጣልህ እና እንደ ይሄ በጣም ripe ጊዜው ነበር። ምክንያቱም በጣም በስሏላ። አሁን በጣም ይሄ አንዴ ወይን እንዴት አሪፍ ጊዜው ላይ ይሄ ጊዜው አልነበረም፣ ግን ያው እግዚአብሔር አዋቂ ስለሆነ።
የሚገርመው ጫን ያለው የተላበሳቸው የቄስ ገጸ ባህሪ በስደት ላይ እያሉ መጨረሻቸው በእልፈት እንደሚጠናቀቀው ሁሉ ተነቦ ያላለቀው ጫን ያለው ሕይወትም መጨረሻ ተመሳሳይ ሆኗል።
ለቲያትር committed ነበር። ለቲያትር ነበር የኖረው። ለቲያትር፣ ለንባብ፣ ለጽሁፍ፣ ለምርምር ነበር የኖረው። ራሱን በዛ ደረጃ ነበረ።
የሚችሉ ይገባኛል። እና እነዛ ስራዎች ቢያንስ ተጠርዘው ዩኒቨርሲቲ አካባቢ ላይ ቢቀመጡ ጥሩ ይሆናል ብዬ አስባለሁ።
ጫን ያለው የተወለደው ታህሳስ 29 1955 ዓመተ ምህረት የገና ዕለት ነበር። አባቱ አቶ ወልደ ጊዮርጊስም ልደቱ ከኢየሱስ ክርስቶስ ልደት ጋር የገጠመ ጫን ያለ ታሪክ ያለው ልጅ ተወለደ ሲሉ ጫን ያለው አሉት። በመጨረሻም ኢየሱስ ክርስቶስ በተወለደባትና በሞተባት፣ ጫን ያለው ደግሞ በሕይወት ዘመን ሁሉ ሊጎበኛት ይመኛት በነበረችው የህልሙ ሀገር እስራኤል አንድ ወንድሙ፣ የኢትዮጵያ ኤምባሲ ሰራተኞችና ለስራ አብረውት የተጓዙ የፊልም ባለሙያዎች ብቻ በተገኙበት ማንም ወደማይረብሸው የብቸኝነት ዓለም በ57 ዓመቱ ተሸኝቷል።